ኢላሪ ልብ አንጠልጣይ እውነተኛ የህይወት ታሪክ ክፍል 1። ደራሲ ህሊና፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ኢላሪ እባላለሁ። የአዲስ አበባ ልጅ ነኝ። ለቤተሰቦቼ ብቸኛ ልጅ ነኝ። ለዛም ይመስለኛል በተለየ ሁኔታ የሚንከባከቡኝ። እናቴ የአጥንት ስፔሻሊስት ስትሆን አባቴ ደግሞ የቆዳ ሐኪም ነው። አልዋሽም፣ በቤተሰቦቼ ወጥቼ ይሁን አላውቅም፣ ግን በጣም ሰቃይ ተማሪ ነኝ። አስተዳደጌም በራሴ ጥሬ ማግኘትን እንደወድ እንጂ በቤተሰቦቼ ገንዘብ እንደመካ ሆኜ አይደለም። 9ኛ ክፍል ማለትም high school ገባሁ። እንደ ማንኛውም ሴት ጉርምስና የሚባል ነገር ቅይር አደረገኝ። እውነት ለመናገር በእናቴ ይሁን በአባቴ የወጣሁት ባላውቅም ሁለቱም ቆንጆ ናቸው። የእናቴ ግን ይለያል። ሰው እንደሚለኝ የእነሱ ቆንጅና እኔ ላይ ተጽዕኖ አሳድሯል። ራሴን በትንሽም ቢሆን ስገልጸው ቀይና shapey ነገር ነኝ። 9ኛ ክፍል ሁሉ ነገሬ ጎላ ብሎ መታየት ሲጀምር አይቀር የለምና የሰው ልብ መሳብ ጀመርኩኝ። እኔ በትምህርቴ ቀልድ አላውቅም ነበር። ሁለት ጓደኞች አሉኝ፣ ቤዛና ግዕዝ ይባላሉ። ብቻ የሚያስቸግረኝ ወንድ ብዙ ነበር፣ ግን ግድ አይሰጠኝም ነበር። እንደምንም ጊዜው አልፎ 12ኛ ክፍል ተፈትኜ ጥሩ ውጤት አምጥቼ አለፍኩኝ። ቤተሰቦቼም በጣም ደስ አላቸው። እራት ልንበላም ወጣን። የምንፈልገውን አዘን እየተጫወትን ተመገብን። ወደ መጸዳጃ ቤት ሄድኩኝ። ስወጣ ከሆነ ልጅ ጋር ተጋጨን። ልጁ ቆንጅዬ ነው። ብቻ ይቅርታ ብዬው ሄድኩኝ። እናም እራታችንን ጨርሰን ሄድን። እንደ እድልም አስቱ ተመደብኩኝ። የካምፓስ ህይወቴን ሀ ብዬ ጀመርኩ። የመጀመሪያ ቀንም ዶርሜን ፈልጌ ገባሁ። ልክ ስገባ አምስት ልጆች ቁጭ ብለው እያወሩ ነው። ስገባ ነይ ብለው ተቀበሉኝ። ደስ ይላሉ። በአጠቃላይ ስድስት ነን። ሀና፣ ቤቲ፣ መቅዲ፣ ማኪና ፕኔል ይባላሉ። እኔ እንደፈለግኩኝ ነው። እቤትም dorm ም ነው የማድረው። ለትንሽ ቀን ቆይቼ class በደንብ እስኪጀመር ብዬ እቤት ሄድኩኝ። እናቴም አባቴም ስራ ቢኖርባቸውም ለእኔ የሚሆን ጊዜ አጥተው አያውቁም። ግቢ ሄድኩኝ። ዛሬ ከሰዓት ነበር። ክላሳችንን ገባንና ትንሽ ነገር ብሎን ወጣ። ከዛም ካፌ ሄድን። ግቢ መመገቢያው ሳይሆን ግቢ ውስጥ ሌላ ቦታ አለ። ሀናም እነ ብሩኬ ግን አሉ ስትል ሁሉም ደውይላቸውና ይምጡ አሏት። ውስጤ ግን መጨነቅ ተሰማኝ። ሌላ አዲስ ሰው መልመድ ከባድ ሆኖ ታየኝ። ሁለት ወንዶች መጡና ሰላም አሉን። ገባኝ። ቅድም ሲያወሩ የነበረው ስለ እነሱ ነው ብዬ ዝም አልኩ። መቅዲ ብሩኬስ አለችው። ለአንዱ ጠይም ብሎ ቆንጆ ወንዳ ወንድ ለሆነው እሱም ስልክ እያወራ ነው አላት። ድንገት ስልኬ ጠራ። እናቴ ነበረች። መጣው ብዬ ላወራ ወጣሁ። ስልኬን ጨርሼ ስገባ ወንዶቹ ሶስት ሆነዋል። እናም የሞቀ ጨዋታ ይዘዋል። ጸይሙ ልጅ ወደ መቅዲ ጠጋ ብሎ የሆነ ነገር አላት። እሷም ዘወር ብላ ኢላሪ ተዋወቂያቸው አለች። ጸይሙ ልጅ ቀደም ብሎ ዳኒ አለኝ። አንዱ ደግሞ ልዑል፣ ፈገግታው ያምራል። ሶስተኛው ደግሞ እዮብ ብሎ ተዋወቀኝ። አስተያየቱ የትን የማውቃት አይነት ነገር ነበር። እኔም ግን የሆነ ቦታ የማውቀው መስሎኛል። ብቻ ኢላሪ አልኳቸው። ልዑልም
እንደ ስምሽ ልዩ ነሽ አለኝ ፈገግ ብሎ። እኔም እንደዛው ፈገግ አልኩለት። በዚህም ሁኔታ ወር ሆነን። እዮብ ከጓደኞቹ በላይ ቆንጆ ነው የሚለው ራሱ አይገልጸውም። ረጅም፣ ደረታም፣ ሉጫ ጸጉር ያለው፣ ቀይ dimple ያለው፣ ጥርሶቹ የሚያምሩ፣ ወንዳ ወንድ እና በጣም genius፣ በቃ ምንም የማይወጣለት ልጅ ነው። ቅዳሜ ወደ ቤት ሄድኩኝና እራት አብረን ልንበላ ወጣን። እየመከሩኝ ያው ቤተሰቦቼ በትምህርት ቀልድ አያውቁ። እቤት ገብተን 4 ሰዓት ላይ ፕኑ ደወለች። ወዬ ስላት አንቺ ሳትነግሪኝ ትሄጃለሽ እንዴ? ትደብሪያለሽ እሺ አለኝ። ዳኒ ነበር። እየሳኩኝ እመጣለሁ እኮ አልኩት። ሰኞ ሄድኩኝ። አርፍጄ ስለሄድኩኝ class ገብተው ነበር። በቃ class መግባት ስለማልችል dorm ቁጭ ብዬ ስልኬን መጎርጎር ጀመርኩ። ከትንሽ ሰዓት በኋላ ሀኒ ደወለች። የት ነሽ ኢላሪ አለችኝ። Dorm መሆኔን ስነግራት እቦታችን ጋር ነይ አለችኝ። ብድግ ብዬ ወጣሁ። እየሄድኩኝ ፊት ለፊቴ 6 ወይንም 7 የሚሆኑ ወንዶች ተሰብስበው ከፊት ለፊቴ ሲያልፉ የሆነ ነገር አሉ። እኔም ዝም ብዬ አለፍኩ። አንዱ መጥቶ ይህን ሁሉ ውበት ብቻሽን አለኝ። ትቼው አለፍኩ። ከዛ እጄን ይዞ ንቀት ነው እንዴ አለኝ። ከዛ ግን ሲያንቀለቅለኝ በጥፊ ብዬው ሄድኩኝ። ጓደኞቹና አካባቢያችን ላይ የነበሩ ተማሪዎች እየሳቁ አይዞህ እሺ ይሉታል። እኔም ጓደኞቼን አገኘኋቸው። ስለ ነገሩ ግን አልነገርኳቸውም ነበር። የሀኒ ስልክ ጠራ። ዳኒ ነበር። እናንተ ዳኒኑ እያለ ነው ብላ ከተቀመጠችበት ተነሳች። እኔ አሁን ያመለጠኝ class ልጻፍ፣ ባይሆን ምሳ አምጡልኝ አልኳቸው። አይሆንም አሉኝ። በቃ እሺ ብዬ አብሬያቸው ሄድኩኝ። ካፌ ስንደርስ እነ እዮብ እየጠበቁን ነበር። ምሳ በልተን ስንጨርስ መጨዋወት ጀመርን። ከእኔና እዮብ በስተቀር የአዲስ አበባ ልጆች አይደሉም እና በእኔና በእዮብ ምርጫ ምርጥ ቦታ እራት ለመብላት ተስማምተን ተለያየን። እኔም dorm ገብቼ ያለፈኝን ጽፌ ተኛሁ። ሀናና መቅዲ፣ ዳኒና ልዑል የሐዋሳ ልጆች ናቸው። ማኪና ቤቲ ደግሞ የባህር ዳር ልጆች ሲሆኑ ፕኑ ደግሞ የመቀሌ ልጅ ናት። ከእንቅልፌም የቀሰቀሰኝ የማኪ ድምፅ ነበር። ተነስቼ ተጣጠብኩኝ። ከዛ normal ልብስ ልንለብስ ነበረ፣ ግን ዳኒ ለሃኒ ደውሎ ፏ ብላችሁ ካልሆነ አንሄድም ብሎ ስልኩን ዘጋው። እኛም ካልክማ ብለን ልብስ መምረጥ ጀመርን። የሰው ልጅ የሚያምርበትን ነው የሚለብሰው አይደል? እኔም shapey ነገር ስለሆንኩኝ shapey ቀሚስ አዘወትራለሁ። ከእነሱ መርጬ ለበስኩ። ሁላችንም ፏ ብለን ወጣን። እናቴን በስልክ እያወራው ግቢ በር ጋ ደረስን። እየጠበቁን ነበር። እኔ ትንሽ ወደ ኋላ ቀረው። ስልክ አውርቼ እስከምጨርስ እናቴም ራሴን እንድጠብቅ ነግራኝ ቻው ተባብለን ስልኩ ተዘጋ። ልክ እነሱ ጋር ስንቀላቀል ሶስት የማላቃቸው ወንዶች ከነኢዮብ ጋር ነበሩ። ምንም ሳልል ሰላምታ ብቻ ሰጠኋቸው። ዳኒ በአግራሞት እያየኝ ቆይ የሌለሽ ነገር ምንድን ነው አለኝ። ደንገጥ ብዬ ማለት ስለው በይታዩ አሁን ይህንን ቅርጽ አይተው ተማሪው እኛ እንዳይከተል ብሎ እየሳቀ ወጣ። ኢዮብም ወደ እኔ መጣና በጣም ውብ ነሽ አለኝ። ማንም ሲያደንቀኝ እንዲህ ደስ ብሎኝ አያውቅም። አመሰግናለሁ ኢዮባ፣ ያው ከአንተ ባልበልጥም ስለው የሚያምረውን ፈገግታውን ለገሰኝ። ከዛም ልዑል የት ነው የምትወስዱን አለ። ኢዮብን ቀና ብዬ አየሁት። እሱም እኔ አውቀዋለሁ፣ ግን እኮ እኔም ምርጥ ቦታ አውቃለሁ ስለው በእርግጠኝነት የምወስዳችሁ ቦታ ምርጫሽ እንደሚሆን ተስፋ አለኝ አለ። ኢዮብ ያለን ቦታ ደረስን። ልክ ቦታውን ሳየው ግራ ተጋባሁ። ኢዮባ ያውቀኛል ማለት ነው ብዬ ዝም አልኩ። ሁሌም ከቤተሰቦቼ ጋር እራት የምንበላበት ቦታ ነው። ገብተን ቁጭ አለን። ሁሉም ወደውታል። ኢዮባ ወደድሽው አለኝ። እኔም እኮ እዚህ ነበር ላመጣችሁ ያሰብኩት ስል ሁሉም ኧረ ብለው ሳቁ። አሁን ላይ ብዙ ጥያቄ አእምሮዬ ውስጥ አለ። ኢዮብን የሆነ ቦታ የማውቀው ይመስለኛል፣ ግን የት እንደማውቀው ሊመጣልኝ አልቻለም። ብቻ ምሽታችን ደስ በሚል ሁኔታ አሳለፍን። የግቢ በር ሳይዘጋብን ተነስተን ሄድን። መኪና ውስጥ ሁለት ሁለት ሆነን ነበር። እኔም ከኢዮባ ጋር ትንሽ ደክሞኝ ስለነበረ ብሩኬ ትከሻ ላይ ጋደም አልኩኝ። መኪናውም የግቢው በር ጋር አወረደን። እጃችን እንደ ጥንዶች ጥልፍልፍ አድርገን ገባን። ድንገት ግን ቀን ላይ ያጋጠሙኝ ልጆች አሁንም አጋጠሙኝ። ልክ ሲያዩኝ የመታሁትን ልጅ እያዩ ሳቁ። እኔ ምንም አላልኩም። እነ ኢዮባም dorm ድረስ ሸኝተውን ሄዱ። እንዲህም ሆኖ ሳምንት አለፈኝ። ዛሬ ጠዋት class ነበረን። ወደ class ገብተን ስንወጣ አንድ አጠር ያለች ቆንጆ ልጅ ፊት ለፊት የመጣ ይህች ናት አለች። ይቅርታ ስላት ምን አጥፍተሽ ነው ይቅርታ የምትይው ብላኝ ሄደች። ከጓደኞቼ ጋርም ገርሞን እየተሳሳቅን ሄድን። ምሳ እና ኢዮባ እየበላን ዳኒ የት ነው የምታውቂው አለኝ። አልገባኝም ማንን አልኩት። እንተየው በቃ አለኝ። ፕኑም ቀበል አድርጋ ምኑን ነው የምትተወው? ማለት የፈለግከውን በል እንጂ አለችው። ዳኒ አይ ዳግምን አወቃችሁት አለ። ሃኒ ማን ነው ዳግም? እዮባ የዛ አቤል ጓደኛ። ሃኒ አቤል ማለት ያሸበላው ጢባራሙ ሴቶቹን አበድኩልህ አንድ የሞትኩልህ የሚሉት ነው እንዴ? ልዑልም አዎ እሱ ነው። ቤቲም ቆይ አቤል ማለት software engineering department ያለው ነው? አቤት አቤት፣ department ኡንም ታውቂዋለሽ? ቤቲም እንዴት አላውቅም፣ እኔ ነኝ ለዚህ ግቢ አዲሱ፣ እሱ አይደለም። ስለዚህ ስለ እሱ ማወቅ ከባድ አይደለም አለቻት። ማኪም ቆይ ታዲያ ይህ ነገር ከኢላሪ ጋር ምን አገናኘው አለች። ዳኒ አጅሪት ዳግም ምን አድርጓት እንደሆነ እንጃ በጥፊ ደረገመችው። እኔም ሰው ነው የነገረኝ አለ። እንዴ ብለው ሁሉም ሳቁ። እኔም ግራ ገባኝ። ሳቃቸውን ሲጨርሱ ሁሉ ቆይ እሺ ሁሉንም ነገር ንገሪ አሉ። እሺ ብዬ ሁሉንም ነገር ነገርኳቸው። ማኪም ታያቸው ሁሉንም ሴት በአንድ ሚዛን ስለሚመዝኑ ነው፣ ለትንሽ ጊዜ ብቻ ነው ይረሳል አለች። ወዲያውኑ ስልኬ ጠራ። እናቴ ናት። ወጣ ብዬ አወራኋት። ነገ ነበር የምንሄደው፣ ግን ድንገት አያቴ ከውጭ እንደመጣችና ዛሬ ነው እያለች ነው አለች። በቃ ኮንትራት ታክሲ ይዤ እንደምመጣ ነግሬ ዘጋሁት። እዛው ካፌ እንዳሉ ተሰናብቻቸው ልብሴን ለመውሰድ ወደ dorm መሄድ ጀመርኩኝ። መንገድ ላይም ዳግምን አገኘሁት። ማለትም የመታሁትን ልጅ። ወደ እኔ ጠጋ ብሎ አንዴ ላውራሽ አለኝ። ይቅርታ ቸኮላለሁ ብዬው ላልፍ ስል እጄን ይዞ ወደ ጀርባ ወሰደኝ። እጄን አስለቅቄው ከኔ ምን እንደሚፈልግ ጠየቅኩት። እሱም ፈገግ እያለ ወደ እኔ ተጠጋ። እጄን ጎትቶ ወደ ራሱ አስጠጋኝ። ያማል እንዴ እያሳመምከኝ እኮ ነው ስለው ከአንቺ ምን እንደምፈልግ ታውቂያለሽ? አሳጥረው በሚል አስተያየት እያየሁት ቀጥል አልኩት። እሺ አንቺ ማን ብትሆኚ ነው እኔ ላይ እጅሽን ያነሳሽው? አሁን የምፈልገውን ነገር በጣም ቀላል ነው። እየሰማሁ ነው፣ ተናገር። እሺ የአንድ ቀን አዳር ወይንም ደግሞ ፍቅረኛዬ ትሆኛለሽ። ምረጭ። ሁለቱም ቀላል ናቸው። እጄን መንጭቄ ያስለቀቅኩት። ትሰማኛለህ አንተ ድንጋይ፣ ይሄ የማይጠቅም ጭንቅላትን ይዘህ ገደል መግባት ትችላለህ ብዬው ልሄድ ስል ወገቤን አጥብቆኝ ይዞኝ ማን ስለሆንሽ ነው አንቺ ተናገሪ እያለ ሲጮህ ልቀቀኝ ብዬ እኔም ጮህኩኝ። አንድ ልጅ ከየት እንደመጣ እኔ እንጃ ወገቤን አላቆ ዳግምን በቦክስ መታው።
ዳግምም የተመታውን ጉንጩን እያሻሸ ኧረ አቤሉ ምንድን ነው አለው። ክው አልኩኝ። ባለፈውና ሀኒ አቤል ብለው ያወሩት ልጅ ትዝ አለኝ። ዳግምም ምንም ሳይል ትቶን ሄደ። አቤልም ደህና ነሽ አለኝ። በፈጣሪ እውነትም በጣም ቆንጆ ነው፣ የሚያብዱለትም ወዶ አይደለም እያልኩኝ ከራሴ ጋር እያወራው ነው። እናት ደህና ነሽ አለኝ። አዎ ደህና ነኝ፣ ምንም አልሆንኩም አልኩት። ስፖርተኛ እንደሆነ ያስታውቃል። እስከ ግማሽ ሸኝቶኝ ተመለሰ። ዶርሜ ገብቼ እቃዬን ሰብስቤ በር ላይ ስደርስ አባቴ እየጠበቀኝ ነው። ደስ ብሎኝ ወደ መኪና ውስጥ ገባሁ። እቤት ስንደርስ አያቴ ቁጭ ብላ እየጠበቀችኝ ነው። አያቴን በጣም ነው የምወዳት። የእናቴ እናት ናት። ፍቅር የሆነች ሴት ናት። እስከ ማታ ስንጫወት ቆይተን ያመጣችልኝን መለካት ጀመርኩኝ። ሁሉም ልክክ አሉብኝ። ደስ ብሎኝ አቀፍኳት። ሁሉንም ልተኛ ስል ተሰናብቼ ወደ ክላሴ ገባሁ። ወዲያውኑ ስልኬ ላይ text ገባልኝ። ገና ሰኞ ነው የምንገናኘው ይላል። እዮባ ነበር። ሳላውቀው ፈገግ አልኩኝ። እዮባ አተራማሽ ነገር ነው ሲባል ሰምቻለሁ፣ ግን ሲመጡበት እንጂ ሄዶባቸው አይደለም ይባላል። ቅዳሜና እሁድን ጨርሼ ሰኞ ወደ ግቢ ተመለስኩኝ። Dorm ስገባ ሁሉም ተኝተዋል። ዛሬ ከሰዓት ነው class ያለን። እኔም ከምቀሰቅሳቸው ካፌ ልጠብቃቸው ብዬ ልወጣ ስል ፕኖ ነቃች። እናም እኛ ተጣጥበን አብረን ወጣን። እየሄድን እያለ ዳግምን አየሁት። የፌዝ ሳቅ እየሳቅ አለፈ። ካፌ ገብተን ቁጭ እንዳለን ፕኑ እኔ ምልሽ ኢላሪ፣ ወዬ ይሄ ልጅ ግን አበዛው፣ እንዴት ነው የሚያይሽ አለች። አይደል አልኳት። የደበቅሽኝ ነገር አለ እንዴ ኤላሪ ስትለኝ ያለኝን ነገርኳት። ያሟል እንዴ ተጠንቀቂ ኤላሪ እያለችኝ ልዑል መጣ። ሰላም ብለነው እያወራን ሁሉም ተቀላቀሉን። ማኪም እዮባስ ብላ ዳንንና ልዑልን ጠየቀቻቸው። ዳንም ባክሽ አንዷ ጋር ነው ያደረው መሰለኝ ሲል ልቤ ለሁለት ክፍል ያለ ያክል ተሰማኝ። ይሄ ልጅ ጨረሳቸው እኮ አለች መቅዲ። ቁርስ በልተን የት እንሂድ ሲሉ ራሴን እንዳመመኝና መተኛት እንደምፈልግ ነግሬያቸው ደስ ባይላቸውም ሄድኩኝ። ምን እንደሆንኩኝ አላውቅም። ሲከፋኝም ሆነ ስናደድ ቶሎ ነው የሚያመኝ። ብቻ ጥቅልል ብዬ ተኛሁ። 8 ሰዓት አካባቢ የሀኒ ስልክ ጥሪ ቀሰቀሰኝ። ሀኒም ደህንነቴን ጠይቃኝ ለ class እንደማይገቡ ነገረችኝ። እሺ ብዬ ተጣጥቤ ወደ class ሄድኩኝ። በደንብ ተምረን ወጣን። Dorm ከምገባ ብዬ library ገባሁ፣ ግን ማንበብ አልቻልኩም። ከዛ ወጥቼ የሆነ ቦታ ፈልጌ ቁጭ አልኩኝ። ከዛም ግን የሆነ ነገር ቀልቤን ሳበኝ። የሆነች ልጅ እያለቀሰች አጠገቧ ለቆመው ወንድ ከዛ ሁሉ ነገር በኋላ አልፈልግሽም ማለት ምን ማለት ነው እያለች ልመናና ቁጣ የተቀላቀለበት ለቅሶ ታለቅሳለች። ልጁ ጀርባውን የሚታየኝ ድንገት ግን ገፍትሮ ጥሏት መሄድ ጀመረ። በጣም ተናድጄ ልጅቷን ሄጄ አነሳኋት። ልጁም ዞር ብሎ ሁለተኛ አጠገቤ እንዳትደርሺ አላት። ልጁም አቤል ነበር። እሱም ሲያይ ደንገጥ ብሎ ቆመ። እኔ ያመሃል እንዴ አልኩት። እሱም ወደ እኔ መጥቶ እጄን ይዞኝ ሄደ። እጄን አስለቅቄ ምንድን ነው አልኩት። እሱም ሰዓቱን አየና ነይ እራት ልጋብዝሽ አለኝ። ለምን ስለው ያልተመለሰልሽ ጥያቄ ካለ እንድመልስልሽ አለኝ። ልጅቷስ ግን ታያት ብሎ ይዞኝ ሄደ። እኔም ብቻዬን ስለሆንኩኝ በእራቱ ሀሳብ ተስማማሁ። ከግቢ ወጠን ደግሞ ከግቢ ሳይርቅ ወደ አንድ ካፌ ገብተን ቁጭ አለን። ውበቱ ግን አይወራም። እውነት ቆንጆ ነው። ወንዳ ወንድነቱ፣ የሆነ ግርማ ሞገስ አለው እያልኩኝ ከራሴ ጋር እያወራው በሀሳብ ሄድኩኝ። አቤልም አንቺ ብሎ አስደነገጠኝ። የት ሄድሽ አለ ፈገግ ብሎ። አራለሁ አልኩት። ትንሽ እንደቆየን ስልኬ ጠራ። ፕኑ ነበረች። ካፌ እንደሆኑ ስትነግረኝ ጋባዥ እንዳገኘውና እንዲበሉ ነግሬ ዘጋሁት። ያዘዝነውን እየተመገብን እሱ እያወራ እኔ እያዳመጥኩኝ፣ ደግሞ አወራሩ ደስ ሲል ረጋ ያለ ቁጥብ ነው። ቃላት አመራረጡ ራሱ ደስ ይላል። የሶስተኛ ዓመት ተማሪ ነው። የነየው ባባች ነው። በወሬ መሀል ግን ቆይ ግን ለምንድን ነው ሴቶችን በዚህ ልክ የምትፈልገው አልኩት። ፈገግ ብሎ እና አልፈልግ አለኝ። ሴቶች ሳይሆን ሴት አንድ ሴት ብትፈልግ የብዙ ሴት እንባ ባልፈሰሰ ነበር ስለው እንዴት አልሽ አለኝ። እኔም ከወንበሬ ተስተካክዬ ሁሉንም ከምታይ አንዷን ይዘ ቢሆን ብዬ ዝም አልኩ። እሱም ፈገግ ብሎ እኔ ወንድ ነኝ፣ ምን እንደምፈልግ ያውቃሉ። ስፈልጋቸው ከተከተሉኝ፣ ስጠይቃቸው እሺ የሚሉ ከሆነ ከመጡብኝስ ምን አገባኝ፣ እንዳመጣጣቸው መሸኘት ነው እንጂ አለ። ሳናስበው መሸ። መምሸቱን የሚያስተዋልኩት መቅዲ ስትደውለልኝ ነው። አንስቼ መጣው ብዬ ዘጋሁት። እንሂድ አልኩት። እሺ ብሎኝ ተያይዘን ወጣን። ግቢ በር ጋር ደረስን። ወደ ውስጥ ስንገባ ግቢው በር ጋር እነ ኢዮባ ማለትም ሁሉም እየጠበቁኝ ነበር። እኔና አቤልን አብረን ማየታቸው ሳይገርማቸው የቀረ አይመስለኝም። ወደ እነሱም ተጠጋን። አቤልም ጥሩ ጓደኞች አሉሽ ባክሽ አለኝ። ኢዮባም ቦግ ብሎ ምን ፈልገ ነው ከሷ አለው። አቤልም ፈገግ ብሎ አንተ ያጣኸውን ልበልህ ሲለው ኢዮባ አቤልን ያዘው። እነዳንም አላቀቋቸው። ኢዮባም እየጮኸ ትሰማኛለህ አቤል፣ እኔ በደንብ ነኝ የማውቅህ፣ እሷንም እንደ ሌሎቹ ሴቶች እነካታለሁ ብትል ሲል ኢዮባን እጁን ይዤ ሄድኩኝ። አንድ ቦታ ቆመን በጣም ራሴን ለማረጋጋት እየሞከርኩ ምን እየሆንክ ነው አልኩት። ምን ሆንኩ? ምን እንዳደርግ ጠብቀሽ ነበር? ንገሪኝ። እንደ ሌሎቹ እንድትሆኚ ስለማልፈልግ ነው። እነማን ናቸው ሌሎቹ? ደግሞስ እነሱ ሆኑ ማለት እኔ እሆናለሁ ማለት ነው? እዮብ ስላሰብክልኝ አመሰግናለሁ፣ ግን አስፈላጊ አይደለም። እሺ ራሴን መጠበቅ እችላለሁ። ስለ እኔ ከምታስብ ስለ ሌሎቹ አስብ እሺ ብዬ ልሄድ ስል እጄን ይዞ ማለት ሲለኝ ደህና ደር ብዬው ሄድኩኝ። ዶርም ስገባ እንደ ጠበቅኩትም ነው። ሁሉም ተገርመው የጥያቄ ማዕት አወረዱብኝ። እኔም ማስረድቻቸው ተሳስቀን ተኛን። ጠዋት ተነስተን ካፌ ሄደን ቁርስ በልተን እንደጨራረስን አባዬ ደወለ። Class እንደሌለ ነግሬው ቅዳሜ እንደምመጣ ነግሬው ተሰናብቸው ስልኩን ዘግቼ ጓደኞቼን ተቀላቀልኳቸው። የምናደርገው ስናጣ መዞር ጀመርን። በመሀላችን ደስ የሚለው የሚንቀለቀል እዛም እዚህም የሚል የለም። ወደ 7 ሰዓት እዮባ ደወለልኝ። አነሳሁት። Hello ኢላሪ። ወይ እዮባ፣ የት ነሽ? ላገኝሽ ፈልጌ ነበር። እሺ ካፌ እንምጣ አልኩት። አይ ብቻሽን ነው የምፈልግሽ። እሺ የት ነህ? ወደ ግቢ እየመጣው ነው ግን አልገባም። ውጭ በር ላይ ጠብቂ። እሺ እዮባ ብዬ ዘጋሁት። ደህና ነገር ስለለበስኩኝ ወደ dorm አልተመለስኩም እና ሀኒ ጋር በር ድረስ ጋር ሄድን። እነሱ ተመለሱ። እኔ እዮባን መጠበቅ ጀመርኩ። ከሩቅ ሲመጣ አየሁት። ውይ እዮባ፣ እሱ እኮ አይዘንጥ ደግሞ ደስ የሚለኝ አለባበስ ነው የሚለብሰው። አጠገቤ መጥቶ ሰላም አለኝ። ከዛ እንሂድ አለኝ። እሺ አልኩት። ወዴት እንደምንሄድ ግን አላቅም። እዮባን መጠየቅ ፈልጌ ነበር ግን ደብሮኝ ዝም አልኩት። ክፍል 2 ይቀጥላል። ታሪኩን ከወደዳችሁት Like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን።